የስነ ጽሁፍ ሰው ትዝ አለኝ።
ጃምቦ ኮንስትራክሽን በጣም ሰፊ የሆነ የሪል ስቴት ግንባታ ጥንካሬን ስራን ከሚወድ ቤተሰብ የወጣ ነው። የሚያውቁ ያውቁታል። በጣም ረጅም ታሪክ ያለው በኢትዮጵያ የሆቴል ኢንዱስትሪ ምናልባትም ውጭ ሀገር የምንመኘውን ነገር መጀመሪያ ለሀገራችን እንመኛለን። አድናቂ ነኝ፣ ሞክሼ ነኝ እንጂ እኔ ገጣሚ አይደለሁም።
የጃምቦ ኮንስትራክሽን ግሩፕ ባለፉት 27 ዓመታት በኢትዮጵያ የኮንስትራክሽን ታሪክ ውስጥ በርካታ ስራዎችን ማከናወን ችሏል። ከእነዚህ ስራዎች መካከል ከጤና ተቋማት ጀምሮ ታላላቅ ሆስፒታሎችን፣ የአውቶቡስ መናኸሪያዎችንና ሌሎች በርከት ያሉ ስራዎችንም መስራት የቻለ ነው። ተቋሙ በአሁኑ ወቅት በአገር አቀፍ ደረጃ ያለውን የመኖሪያ ቤት ፍላጎት ለማሟላት መኖሪያ ቤቶችን እየገነባ ይገኛል። የጃምቦ ግሩፕ ታዲያ ከ2002 ዓ.ም ጀምሮ የሀረር ራስ ሆቴልን ከመንግስት በመረከብ ደረጃውን በጠበቀ መልኩ የማዘመን ስራዎችን እየሰራ ይገኛል። ውድ ተመልካቾቻችን፣ በዛሬ ፕሮግራማችን የጃምቦ ግሩፕ ዋና ስራ አስፈጻሚ ከሆኑት ከኢንጂነር ደበበ ሰይፉ ጋር በአጠቃላይ በኮንስትራክሽን ዙሪያ እየሰሩ ያሉትን ስራዎች በተመለከተ ቆይታ አድርገናል። ይህንኑ ወደ እናንተ የምናደርስ ይሆናል።
እኔ ግን ሁሉ ሲያፈስ ገንዘቡን አልጠየቅኩትም። ገና በኋላ ደብቋል መሰለኝ። ይሄን ሁሉ ሲያፈስ እዚህ ወይ በማዕከል አቁም አቁም ይበቃል ይለው ነበር። እንዴ እንዲህ አላልኩም እንዴ አበዛው ስሎ ነበረ። ግን አልቆ ነው የመጣው። ምን ያደርጋል? እንኳን ወሰዳቸው ወሰደ አለ ጊዜ ሞልቶ አለ ጊዜ ወሰደ።
ለመሆኑ በሀገር አቀፍ ደረጃ የተለያዩ የግንባታ ስራዎችን እየሰራ የሚገኘው የጃምቦ ግሩፕ የምስረታ ሂደቱ ምን ይመስላል የሚለው ቀዳሚ ጥያቄያችን ነበር።
የጃምቦ ኢምፔክስ መነሻ ሀሳብ የሆነው የጃምቦ ኮንስትራክሽን ደጋፊ ኩባንያ ሆኖ እንዲቋቋም ነው፣ እንዲሰራ ነው። ነገር ግን ስናቋቁመው ኩባንያውን በኮንስትራክሽን ዘርፍ እና በሪል ስቴት ከምንሰራቸው ውጭ ያሉትን ለምሳሌ እንደዚህ ሆቴል፣ trading እና import export ም፣ in fact በ import በኩል በተወሰነ እንሰራለን። ኤክስፖርት እንኳን እስካሁን አልሰራንም፣ በእቅድ ውስጥ ያለ ነው። ይህንን ሊሰራ የሚችል ኩባንያ እናቋቁም ብለን የተቋቋመ ድርጅት ነው ጃምቦ ኢምፔክስ። ጃምቦ በኢትዮጵያ ኮንስትራክሽን እንቅስቃሴ ላይ እንግዲህ አሁን ዓመታት ተቆጥሮ ስናየው ረጅም የሚባል ጊዜ አሳልፏል። ወደ 27 ዓመት ኮንስትራክሽን ሴክተር ላይ ሰርተናል እንደ ኩባንያ። በግሌ ካለኝ ረጅም ልምድ አንጻር የጃምቦ ኮንስትራክሽንም 27ኛ ዓመቱን አስቆጥሯል። በዚህ ጊዜ ውስጥ በሀገራችን ከትንሽ እስከ ትልቅ፣ ከጥግ ጥግ በጣም በበርካታ ክልሎች፣ በበርካታ ወረዳና በበርካታ ከተሞች ላይ የተለያዩ ፕሮጀክቶችን ሰርቷል። ከጤና ኬላ ጀምሮ እስከ ትላልቅ ሆስፒታሎች፣ የአውቶቡስ መናኸሪያዎች፣ ትላልቅና ሰፊ ግንባታዎችን ለረጅም ጊዜ በተለያዩ ቦታዎች ሰርቷል። አሁንም እየሰራ ይገኛል። In fact አሁን የራሱን ሪል ስቴት ካቋቋመ በኋላ ጃምቦ ኮንስትራክሽን በጣም ሰፊ የሆነ የሪል ስቴት ግንባታ በአዲስ አበባ ውስጥ በማካሄድ ላይ ስለምንገኝ ከሌሎች ጋር ኮንትራት ገብተን የምንሰራዎች የቀነሱ ይመስላሉ። ነገር ግን ከ1 ቢሊዮን በላይ annual turnover ያላቸው የኮንስትራክሽን ስራዎች እንሰራለን። እዚህም ኢምፔክስ ላይ በሀረር ከተማ የሚሰራው የሀረር ራስ ሆቴል የማስፋፊያ ፕሮጀክት በጣም ትልቅ ፕሮጀክት ነው። ከ800 ሚሊዮን ብር በላይ ወጪ ይወጣበታል ታስቦ በእቅድ ተይዞ እየተሰራ ያለ ነው። ይህንንም ፕሮጀክት የጃምቦ ኮንስትራክሽን staff ኦች እና የፕሮጀክት አመራሩ ነው የሚመራው እና በኮንስትራክሽን ዘርፍ ሰፊ ስራ ሰርቷል ጃምቦ ኮንስትራክሽን።
መልካም። ሀረር ላይ ስንገኝ እንግዲህ ራስ ሆቴል በታሪክ የሚጠቀስ ሆቴል ነው። ምንም እንኳን በጣሊያን ዘመነ መንግስት ቢሰራም ግን ታሪካዊ ሆቴል ነው። ይህንን ታሪካዊ ሆቴል ደግሞ በዘለቄታዊነት ማልማት እርስዎ ኃላፊነቱን ወስደው ወደዚህ ስራ የገቡበት ሂደት ምን ይመስላል? ውጣ ወረዶችንስ እንዴት ነበረ ያለፉት የሚለውን ነገር ብናነሳ።
ይህ ትክክል ነው። እንግዲህ ሀረር ራስ ሆቴል የሚያውቁ ያውቁታል። በጣም ረጅም ታሪክ ያለው በኢትዮጵያ የሆቴል ኢንዱስትሪ ምናልባትም ጥናት ከተደረገ ቀዳሚም ሳይሆን አይቀርም። ምክንያቱም ብዙ ዘመናዊ ሆቴሎች አዲስ አበባ የተሰሩት እንኳን የሀረር ራስ ሆቴል ያህል እድሜ ያላቸው አይመስለኝም። በጣም ጥንታዊ ነው። በጣም ታሪካዊ ነው። አንዳንድ ነገሩን ሰው በጥልቀት ቢያየው በዛ ዘመን በዚህ አይነት ዘመናዊነት የተገነባ የተሰራ ሆቴል ነበረ ብሎ ለማመን እንኳን በሚከብድ ደረጃ በጣም even ለሆቴል ኢንዱስትሪው እንደ መማሪያ ሊሆን የሚችል፣ በዛ ደረጃ እንደዚህ በደንብ የታሰበበት kitchen፣ እንደዚህ የታሰበበት የክፍሎች ሁኔታ፣ architectural appearance ኡ፣ ለ service የነበረው ትኩረትና አሰራሩ በጣም የሚገርም ሆቴል ነው። ግን ያው እድሜ ጠገብ በመሆኑ፣ የቆየ በመሆኑ በጣም በተወሰኑ በተለይ ወደ እኛ ሊተላለፍ በነበረበት ደረጃ ያው በመንግስት እጅ ስለነበረ በጣም በተጎሳቆለ ሁኔታ ይገኝ የነበረ ሆቴል ነው። በጣም በተጎሳቆለ ሁኔታ ይገኝ የነበረ ሆቴል ነው እና ይህን ሆቴል እንግዲህ በግዢ ወደ እኛ ለማምጣት ስናስብ ሁሉንም ጥቅሙንም ጉዳቱንም አይተን ነው። ጉዳት የሚባለው እንግዲህ challenge ለማለት ነው። Challenge አለው። ምክንያቱም በጣም ረጅም ጊዜ የቆየ እና ብዙ ጥገና፣ ማስተካከልና መለወጥ የሚፈልግ ሆቴል እንደሆነ በአንድ በኩል እንረዳለን። በሌላ በኩል ደግሞ እድልም ነው፣ opportunity ም ነው። ምክንያቱም በጣም ታሪካዊ ስምና ታሪክ ያለውን ሆቴል መያዝ፣ ማስተዳደር፣ በቀጣይ ደግሞ ያንን በፊት ከነበረው ዘመን ወደ አሁኑ ዘመን ሽግግር እንዲያደርግ መስራትና ያን ሽግግር ማየት በጣም ደስ የሚል አጋጣሚ ስለነበረ በዛ መንፈስ ነው ሀረር ራስ ሆቴልን የተቀበልነው። ምክንያቱም በሀረር ከተማ ብቻ ሳይሆን በአጠቃላይ የኢትዮጵያን ታሪክ በጥልቀት ለሚያዩ ሀረር ራስ ሆቴልን ሀረር ከተማን አስተሳስሮ የማያውቅ ሰው የለም እና ያንን ከተረከብንበት ጊዜ ጀምሮ እንግዲህ ከዛ ካለን ግንዛቤ አንጻር በወሰድነው አደራ ልክ ሆቴሉን የመለወጥ ስራ በትንሽ በትንሹ ደረጃ በደረጃ ስንሰራ ቆይተናል። ምክንያቱም በነበረውም አሰራር በ privatization የተወሰደ ቢዝነስ መዝጋት አይቻልም። ማሻሻልም ማሳደግም ካስፈለገ ኦፕሬሽኑ ሳይቋረጥ ስለነበር እንዲሰራ የሚፈለገው በጣም መጠነኛ የሆነ ማሻሻያ መጀመሪያ ላይ አድርገን አንድ ደረጃ ሁለት ደረጃ ሆቴሉን አሳድገናል። በጊዜው በነበረም የሆቴሎች ስታንዳርድ አወጣጥ ምንም ያልነበረ ሆቴል እና በጣም ተጎሳቁሎ የነበረ ባለ አንድ ኮከብ ደረጃ ሆቴል እንዲሆን አድርገን ያ እውቅና ተሰጥቶት star hotel category ውስጥ እንዲገባ አድርገን ነው ኦፕሬሽኑ ሲካሄድ የነበረው። ግን ያው ይሄ በቂ አልነበረም እና ሆቴሉን completely transform የማድረግ ፕሮግራም ነበረ። ያንን የነደፍነው ፕሮጀክት phase 1፣ phase 2፣ phase 3 በተባባለ ደረጃ በደረጃ የመገንባትና የመለወጥ ስራ ሲካሄድ ቆይቷል። አሁን እንግዲህ እንደምታዩት ወደ መጨረሻው ምዕራፍ እየተቃረብን መጥተናል። ወደ 98 ክፍሎች ወደ ያለው room በቅርብ ጊዜ ውስጥ ወደ ስራ ይገባል ብለን ተስፋ እናደርጋለን። ከዚህ ጋር ተያያዥ የሆኑ የገበያ ማዕከላት፣ የልጆች መጫወቻ፣ የሲኒማ አዳራሽ እነዚህ እነዚህ በሙሉ ተጠናቀው ወደ ስራ ገብተዋል። ሌላው ትልቁ block spa block ኡ፣ ጂሙን፣ መዋኛውን እና ሌሎች facility ዎችን የያዘውም በግንባታ ሂደት ላይ ነው። እንግዲህ እነዚህ ሁሉ ሲጠናቀቁ ሀረር ራስ ሆቴል complete transformation አካሂዶ ምናልባት በምስራቅ የሀገራችን ክልል ፈርጥ ሊሆን የሚችል፣ የምንመካበት፣ እኛም ህዝቡም የሚደሰትበት፣ ለሀገራችን ለክልላችን በይበልጥም ደግሞ ለሀረር ከተማ ህዝብ ቱሪዝምን ከማቀላጠፍ አንጻር፣ እንግዶች ከማስተናገድ አንጻር፣ ሀረር የነበራትን የቀደመ ታሪክና ስም ከመጠበቅ አንጻር የበኩሉን አስተዋጽኦ ሊያደርግ የሚችል እጅግ ዘመናዊ ሁለገብ አገልግሎት የሚሰጥ ሆቴል ይሆናል ብለን እንጠብቃለን። በቅርቡ ያናሳካለን የሚላለን።
ብዙውን ርቀት ሄደናል።
መልካም ኢንጂነር፣ በተለይ ያው ከሙያዎትም አኳያ የሀገራችንን የኮንስትራክሽን ሁኔታ እንዴት ያዩታል? ምናልባት አሁን ዘመናዊ አስተሳሰቦችንም ጭምር እየጨመርንባቸው ነው ከአገልግሎት አኳያና ራሱ እስቲ የግንባታውን ሂደት ካሉት ሙያ አኳያ እንዴት ያዩታል?
ጥሩ ጥያቄ ነው። እንግዲህ ግንባታ በኢትዮጵያ የኮንስትራክሽን ታሪክ ስናየው ትንሽ አወዛጋቢ ሁኔታ የተፈጠረ ነው የሚመስለኝ። ምክንያቱም በፊት በቀደሙ ዘመናት ይሰሩ የነበሩ ግንባታዎች በጊዜው በነበረ ቴክኖሎጂ፣ በጊዜው በነበረ እውቀት ደረጃ በዛ context እንኳን ሲታዩ በጣም ጥሩ ጥሩ ግንባታዎች ሀገራችን ላይ ይካሄዱ ነበረ። የተሰሩ even እዚህ ሀረር ከተማ ላይ እንኳን የነበሩ ጥንታዊ ህንፃዎችን ስንመለከት ከ architectural ውበቱና ዲዛይኑ ጀምሮ እስከ ግንባታ ጥራቱና የ material አጠቃቀም በጣም በጣም ጥሩ በሚባል ደረጃ ነበረ። በሌሎችም ከተሞች በአዲስ አበባም ስናይና እንደዛ አድጎ የነበረ እና ምናልባት ሀገራችን በጊዜው ካደጉ አገሮች ባልተናነሰ ሁኔታ ግንባታን በጥራትም በፍጥነትም በቅልጥፍናም ልትሰራ የምትችልበት ደረጃ የነበረ መሆኑን የሚያሳይ ነው። ግን በመሀል ላይ በነበረ መደነቃቀፍ የግንባታ አሰራር ጥራትም የ material አጠቃቀምም አተገባበሩም እንደገና ወደኋላ የሄደበት ዘመናት አይተናል። ይሄ እንግዲህ በሀገራችንም ላይ በነበረው የርዕዮተ ዓለም ሁኔታ በብዙ መልኩ በነበረ limitation የግንባታ ስታንዳርዶች ጊዜውንና ዘመኑን በሚጠብቅ መልኩ ብዙ እየተሰሩ አልነበሩም። ያን ዘመን አልፈናል። ምናልባትም በኢትዮጵያ ኮንስትራክሽን ታሪክ ብዙ ከደረጃ በታች የሆኑ ህንፃና ግንባታዎች የተሰሩበት ጊዜ ማለት ይቻላል። ከዛ በኋላ አሁን ደግሞ ከቅርብ ከነበረው ሀገራችን ከምትከተለው የፖለቲካ ስርዓትም ጋር ተያይዞ፣ ከነፃ ገበያው ጋር ተያይዞ፣ ዓለም አቀፍ ተሞክሮቹንና ከሌሎች ከተለያዩ አገሮች ልምድና ተሞክሮ እየተወሰደ በተፈጠረው ትስስር አሁን ደግሞ የኮንስትራክሽን ኢንዱስትሪው ተነቃቅቶ ወደ ጥሩ ደረጃ እየመጣ ነው። አዲስ አበባ ላይ ቢታይ አሁን በጣም ዘመናዊ ህንፃዎች መሰራት ጀምረዋል። በክልል ከተሞችም ስታንዳርዱን የጠበቀ ግንባታ ማየት ጀምረናል። በፍጥነትና በጥራት የሚሰራ ግንባታ ማየት ጀምረናል። ይሄ በጣም ደስ የሚል ነው። በመንግስትም ትኩረት ተሰጥቶታል። ግንባታ የሚጓተት፣ ግንባታ ጥራት ሳይጠበቅ የሚሰራ ሳይሆን ያው ለትውልድ የሚሸጋገር ነገር ስለሆነ ጥራቱም ላይ ፍጥነቱም ላይ በሚወጣበት በሚፈሰው የገንዘብ መዋዕለ ንዋይ አንጻርም ሲታይም በጊዜው ተገንብቶ በጊዜው ስራ ላይ ካልዋለ ለፕሮጀክትም ለአገርም ኪሳራ ስለሆነ ያም ግንዛቤ ውስጥ ተወስዶ time ትልቅ factor መሆኑ ታምኖበት አሁን የፕሮጀክት አተገባበር በጣም ለውጥ እየታየ ነው። ስለዚህ ጥሩ መነቃቃት የተፈጠረበት ጊዜ ነው። አሁን በከተሞችም የሚሰራ የኮሪደር ልማት፣ የመንግስት ፕሮጀክቶች፣ ትላልቅ mega ፕሮጀክቶች በፌዴራልም በክልልም የሚሰሩ የኮንስትራክሽን ኢንዱስትሪውን ያነቃቁት ጥሩ የማነቃቃት ሁኔታ እንዲፈጠር ተደርጓል። ስለዚህ አሁን እኛም እንደ ባለሙያ፣ እኛም ኮንስትራክሽን ሴክተር ውስጥ እንዳለን አንድ ተዋናዮች ጥሩ ጊዜ እየመጣ እንደሆነ ይሰማናል። ትልቅ እንቅፋት ሆኖ የነበረ የሲሚንቶ አቅርቦት ጉዳይ በኮንስትራክሽን ኢንዱስትሪው ላይ ዛሬ ዛሬ አዳዲስ በመጡ የሲሚንቶ ፋብሪካዎች ምክንያት በጣም የተረጋጋና አቅርቦቱም ጥሩ እየሆነ መጥቷል። ብረቶች በብዛት ሀገር ውስጥ ይመረታሉ። አንዳንድ የኮንስትራክሽን ግብአቶችም እዚህ ሀገር መመረት ጀምረዋልና አጠቃላይ ሲታይ መነቃቃት የተፈጠረበትና ተስፋ የሚሰጥ ሁኔታ ላይ ነው የኮንስትራክሽን ኢንዱስትሪ።
እንደው እርስዎ በቀጣይስ ምን ያስባሉ? በኢትዮጵያ ኮንስትራክሽን ታሪክ ውስጥ እንደው ይህንን እሰራለሁ፣ ለሀገር ይህንን አበረክታለሁ የሚሉት ሀሳብ?
ሀገራችን በግንባታ ዘርፍ ገና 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 ያልተሰራባት ነች እና ጀምረናል የሚያስብል ነው እንጂ ብዙ ገና ያልተሰሩ በግሉ ሴክተር በመንግስትም even የውጭ investor ም ገብቶ ገና ሰርቶ የማይጨርሰው ትልቅ ስራ ያለበት ሀገር ነው። ሰፊ ሀገር ነው ያለን። ብዙ ግንባታ ብዙ ኮንስትራክሽን የሚጠይቅ ነው። ይህም ባሰብን ቁጥር ያው እንደ ሰው ሁሌ እድሜና ጉልበት ከሰጠን ብዙ ነገር ለመስራት እንመኛለን። ግን ዞሮ ዞሮ የሰው ልጅ እንቅስቃሴው ጉልበቱም አቅሙም ተፈጥሯዊ በሆነ በጊዜም ይገደባል። ያ ገደብ ካልያዘን በስተቀር ኮንስትራክሽን እንደኔ እንደ ግለሰብ it's my passion፣ በጣም የምወደው ስራ ነው። ስራ የሰራው የሚመስለኝ ደስታም የሚሰጠኝ በየትኛውም ቢዝነስም ይሁን እንቅስቃሴ ውስጥ ብንሳተፍም ኮንስትራክሽን ሲገባበት የሚሰጠን እርካታ የተለየ በመሆኑ ብዙ እናስባለን። በተለይ በቤት ልማት በኩል በጣም ብዙ እናስባለን። ሀገራችን ላይ ያለ የመኖሪያ ቤት እጥረት ሁሉም የሚረዳው ነው። በክልል ከተማም ሆነ በአዲስ አበባ ደረጃ የትም ቦታ የትም ቦታ አሁን በከፍተኛ ፍጥነት እያደገ በመጣው የሕዝባችን ቁጥር እድገት የሚመጥን የቤት ልማት ግንባታ ሊከናወን ይገባል። እዛ ላይ እንግዲህ ያለንን ልምድ፣ ችሎታ ተጠቅመን ትርጉም ያለው ለውጥ ለማምጣት እንሰራለን። ብዙ ቤት ለመገንባት እቅዳለን እድሜና ጤና ከሰጠን።
አዳዲስ ሀሳቦችን አሁን የህፃናትን መዝናኛ ስናይ በአንድ ማዕከል ውስጥ ሁለገብ አገልግሎት የማግኘቱ ነገር አሁን አሁን እየተለመደ ነው። እርስዎ እንዴት ወደዚህ ስራ ገቡ የሚለውን ነገር እስቲ ብናነሳ፣ አሁን ሲኒማ ቤቶችንም ተመርቀው አይተናል እና እንደዚህ አይነት አዳዲስ ሀሳቦችን እንደው ለሌሎችም ተሞክሮ እንዲሆን እዚህ ላይ የሚያነሱት ሀሳብ ካለ።
እንግዲህ ምንድን ነው እኛ ይህንን ያሰብነው እንደሚታየው በፊት በነበረው በተለያየ የሀገራችን የኢኮኖሚ እንቅስቃሴ አካሄድ ወደንም ጠላንም ብዙ ነገሮች አዲስ አበባ ላይ ተከማችተው ይታያሉ። ማለት እንደ ማንኛውም ሕፃን ማንኛውም ልጅ መጫወት ይፈልጋል፣ ጥሩ facility ይፈልጋል። ነዋሪም ህዝብም አዲስ አበባ ያለውም ሀረርም ጅማ ያለውም ሁሉም የሚፈልገው ነገር እንዳለ ሆኖ ነገር ግን ያው በነበረ የአገር የኢኮኖሚ እድገትና የአሰፋፈር ሁኔታ አንዳንድ facility ዎች አንድ ከተማ ተከማችተው ይኖራሉ፣ አንድ ከተማ ደግሞ ምንም አይኖርም። ለምሳሌ ሲኒማ ቤት ብናይ አዲስ አበባ በጣም ብዙ ሲኒማ ቤት አለ፣ ልጆች መጫወቻ አለ፣ ጥሩ ካፌ አለ፣ ጥሩ ሆቴል አለ፣ ጥሩ መንገድ አለ። ሁሉ ነገር በጣም relatively በአንጻራዊነት ከሌሎች ከተሞች በተሻለ ምቾት አለ። ታዲያ ይህ ምቾት ወደ ሌሎች ከተሞች እንዴት ነው የሚዳረሰው ብለን ስናስብ በተለያየ አጋጣሚ ከሆኑ የክልል ከተሞች ጋር attach የሆኑ ሰዎች ኃላፊነት ላይ መውደቁ የግድ ነው የሚሆነው፣ የግድ ነው የሚሆነው። እና የእኛ እዚህ መምጣት ትርጉሙ የእኛ እዚህ መምጣት አንደኛው ትልቁ ፋይዳ ቦታው፣ ሁኔታው፣ እድሉ፣ ገንዘቡ እስከተመቻቸ ድረስ ሌሎች ቦታ የምናየውን ለምሳሌ ውጭ ሀገር የምንመኘውን ነገር መጀመሪያ ለሀገራችን እንመኛለን። ቀጥለን ደግሞ ዋና ከተማችን ላይ የምንመኘውን ነገር በስራም በኑሮም በኢንቨስትመንትም ለሄድንባቸው ከተሞች ደግሞ መመኘታችን ሁለተኛ ደረጃና natural ነው እና እኔ አዲስ አበባ ላይ የማየው ነገር በሙሉ ሀረር ቢመጣ ምኞቴ ነው ሁሉ ነገር። እና ያ ነገር አለመሟላት ደግሞ አሁን የምናየውንም የሰዎች ፍልሰት እያመጣ ያለው እሱ ነው። አንዳንዴ ልጆች የተወሰነ እድሜ ላይ ሲደርሱ፣ ቤተሰብም ልጆቹ የተወሰነ እድሜ ላይ ሲደርሱ as if ያ ከተማ እንደማይመች እየቆጠረ አይ ልጆቼን ወደ አዲስ አበባ ልኬያለሁ፣ እኔም ወደ አዲስ አበባ ሄጃለሁ የሚል ነገር በጣም እየተለመደ መጥቷል እና ያ reverse መደረግ አለበት። የትም መሄድ አያስፈልግም። ኖርንበት፣ የተወለድንበት፣ ያደግንበት ከተማ ህይወት ሊቀጥል ይችላል እስከተሟላ ድረስ። ስለዚህ ይህም ማሟላት ደግሞ መንግስት ጫንቃ ላይ ብቻ የሚተው አይደለም። የኢንቨስተሩ፣ የነዋሪው፣ ልማት ላይ የተሳተፈ ሰው በሙሉ በዚህ መልኩ vision ኑን ሰፋ አድርጎ የከተሞችን እድገት ሁሉም ተፎካካሪና ምቹ እንዲሆኑ አድርጎ መስራት ስለሚያስፈልግ እኛ በአጋጣሚ ሆቴሉን ስንይዝ የያዝነው ቦታ በጣም ትልቅ ስለነበረ ለሁሉ በሚሆን ከፋፍለን ብዙ ጥሩ ነገር መስራት ይቻላል ከሚል ነው የተነሳ ነው። ሆቴሉ ላይ ብቻ ማተኮር ሳይሆን ሀረር የሚጎላትን ነገር በሙሉ አቅምና ቦታችን በፈቀደ እናሟላ ብለን ነው የተነሳ ነው እና ቦታውን ከመጠቀም ይህን አገልግሎት ከማምጣት አንጻር ስለሆነ በመጠኑ የተሳካልን ይመስላል። እኛን አይተው ሌሎች ይከተላሉ። ይሄ አንድ የተሰራ የልጆች መጫወቻ አይበቃትም ለሀረር፣ ይሄ አንድ ሲኒማ አይበቃትም፣ ይሄ አንድ ሆቴል አይበቃም። የሆቴል ላይ እንኳን አሁን ጥሩ ጅማሮ ይታያል። ጥሩ ጥሩ ሆቴሎች እየመጡ ነው። ስለዚህ አስፈላጊም ነው ግዴታም ነው እና ጅምሩ ጥሩ ነው። በእኛ በኩል ሄዷል። ነገ ይቀጥላል። ሀረር እንደ አዲስ አበባ ትሆናለች ብለን ተስፋ እናደርጋለን። በቅርብ ትበልጥም ይሆናል።
መልካም። ወደ ግል ጥያቄ ልጠይቅዎት። እንደው እስኪ ስለ ቤተሰቡ የሚነግሩን ነገር ካለ፣ እንዲሁም ደግሞ እንደው ምን ያስደስቶታል?
እንግዲህ እኔ ባለትዳርና የሁለት ልጆች አባት ነኝ። ትልቁ ዩኒቨርሲቲ ገብቷል። ትንሿ በሚቀጥለው ዓመት ትጨርሳለች። እሷ ዩኒቨርሲቲ ትገባለች። እንግዲህ በአጋጣሚ ሆኖ እኔ ምህንድስና ውስጥ ነው ያለሁት። ነገር ግን ልጆቼ መሀንዲስ የሚሆኑ አይመስለኝም። ግን ቢዝነስ ይወዳሉ። በግል ሴክተር ውስጥ የመስራት ፍላጎት አላቸው። ስለዚህ እነሱም ጊዜያቸው ደርሶ ትምህርታቸውን ጨርሰው በእኛ ዱካ ተተክተው ይሰራሉ ብለን ተስፋ እናደርጋለን። እህቶቼም ወንድሞቼም በአብዛኛው የግል ስራ ውስጥ ነው ያሉት። ጠንካሮች ናቸው። ጥንካሬ ስራን ከሚወድ ቤተሰብ ሊወጣ ነው። እንሰራለን። ባለቤቴም ከኔ ጋር ነው የምትሰራው። ጠንካራ ነች፣ ጎበዝ ነች። የእሷ ድጋፍ የእሷ ማበረታታት ጥሩ አቅም ሆኖኛል ለእኔም። ለወደፊትም ለምናስበው ነገር በጋራ ብዙ ህልም አለን፣ ብዙ ህልም አለን እና ጥሩ ነገር እንሰራለን። እድሜያችን ጉልበታችን እስከፈቀደ ድረስ ብዙ እንሰራለን ብለን እናስባለን። ደስታም በተመለከተ unfortunately እንግዲህ በጣም በጣም ብዙ ሰው በሚደሰትበት ነገር እንደሰታለን፣ እደሰታለሁ፣ ደስ ይለኛል። አንዱ መደሰቻዬ construction ነው። Construction ሲጀመር ጀምሮ እስኪያልቅ የሚኬድበት ብዙ ውጣ ውረዶች ስላሉ ያ ትልቅ excitement አለው ለእኔ እና ሲጀመር ያስደስተኛል፣ ሲያልቅ ያስደስተኛል፣ process ኡ ያስደስተኛል እና በጣም የምወደው የሚያስደስተኝ ስራ ውስጥ ስላለው እድለኛ ነኝ። አንዱ ትልቁ መደሰቻ ይሄ ነው። ተረፈ ከቤተሰቤ ጋር ከጓደኞቼ ጋር ማሳልፈው ጊዜ ደስታን ይሰጠኛል። በጣም ደስ ይለኛል።
ስሞትን ከነ አባቶ ሳይ ደበበ ሰይፉ ሲል የስነ ጽሁፍ ሰው ትዝ አለኝ። እርስዎስ?
ደበበ ሰይፉ ገጣሚ የስነ ጽሁፍ ሰው አለ። ልክ ነው። ሁሉ ሰው እንደውም ደበበ ሰይፉ ሲል መጀመሪያ እሱ ነው የሚመጣለት። ጥሩ አጋጣሚ ነው። በአጋጣሚም እንደውም እኔም ዩኒቨርሲቲ የነበርኩ ጊዜ እሱ ዩኒቨርሲቲ ሲያስተምር አለማናገሬም እንደው ይቆጨኛል። አሁን በህይወት የለም፣ ግን frequently የማየት እድል ነበረኝ እና ደበበ ሰይፉ by the way ሌላም አንድ የማውቀው ደበበ ሰይፉ አለ እና በህይወቴ ከኔ ሌላ ሁለት ደበበ ሰይፉዎች አውቃለሁ እና የስመ ሞክሼ ነገር ነው እንጂ የደበበ ሰይፉ አድናቂ ነኝ፣ ሞክሼ ነኝ እንጂ እኔ ገጣሚ አይደለሁም።
እንደው በመጨረሻ እንደው የቀረ ሀሳብ ካለ፣ የሚያስተላልፉት መልዕክት ካለ እድል መስጠት።
እንግዲህ ብዙ ስለ ግል የሚወራውን አውርተናል በመጠኑ። አሁን እናንተ እንግዲህ እንደ ሚዲያ ሰው፣ በተለይ ሀረር ሚዲያ ላይ እንደምትሰሩ ሰዎች ማለት የምፈልገው ለእናንተም ለሀረር ከተማ ሕዝብም ሀረር ከተማን ላይ ለሚሰሩ አመራሮች፣ ለክልሉ አመራሮች ሀረርን ወደ ቀደመ ክብሯ፣ ወደ ቀደመ የልዕልና ደረጃ ሀረር መመለስ አለባት። ሀረር በብዙ መልኩ ትልቅ ትልቅ ሀገርና ትልቅ ከተማ ነበረች። ግን ዛሬ ከኋላዋ የተነሱ ከተሞች ጥለዋት ሄደዋል። በጣም ጥለዋት ሄደዋል እና ያንን የመመለስ ስራ መሰራት አለበት። ስሟ የሚመጥን፣ ታሪኳ የሚመጥን፣ ቅርሷን የሚመጥን፣ ፍቅሯን የሚመጥን ሀረር የፍቅር ከተማ ትባላለች፣ የሰላም ከተማ ትባላለች። ነችም። ሀረር መጥቶም ማያውቅም ሀረርን ይወዳል። ሀረር የኖረም ሀረርን ይወዳል። ሀረር በብዙ መልኩ ሰው ልብ ውስጥ ያለች ከተማ ነች። ሰው ልብ ውስጥ ያለ ሀገር ነው። ይህንን እንደገና ማምጣት አለብን። ብዙ የመሰረተ ልማት አለመሟላት፣ ለቱሪስቶች መዳረሻ የሚመጥኑ በተለይ hospitality ኢንዱስትሪው ላይ በሰፊው አለመሰራት የጎዷት ነገር አለ። ያንን ከሰራን reverse እናደርገዋለን እና ሀረር ላይ ጠንክረን እንስራ። ሀረር ላይ ሰዎች እንዲሰሩ፣ invest እንዲያደርጉ እናበረታታና ሀረር እንለውጥ ነው ያለኝ መልዕክት።
ኢንጂነር፣ ለነበረን ቆይታ ከልብ እናመሰግናለን።
Thank you። እኔም አመሰግናለሁ በጣም እድሉ ስለተሰጠኝ፣ እግዚአብሔር ይስጥልኝ።
ውድ ተመልካቾቻችን፣ በኮንስትራክሽን ዘርፍ ተሰማርተው የተለያዩ ስራዎችን እየሰሩ የሚገኙት የጃምቦ ግሩፕ ዋና ስራ አስፈጻሚ ከሆኑት ከኢንጂነር ደበበ ሰይፉ ጋር የነበረን ቆይታ ይህንን ይመስል ነበር። በቀጣይ በሌሎች ፕሮግራሞች እንገናኛለን። የዛሬን በዚሁ አበቃን።